የአብርሃምና የሩታ ቤት ነው።
የአብርሃምና የሩታ ቤት የነበረው የዛኔ ነው። አሁን ደግሞ የኔና የአብርሃም ቤት ነው። ማቹ ወርቅ ነው። ማንም ሰው የሚፈልገው የሚያገኘው አይነት አዎ፣ እሱ እኮ አትፈልጊውም አልፈልጊውም ማለት አልፈልጊውም ትፈልጋለሽ አትፈልጊውም?
ወርቅ ነው። አናትሽ ላይ ያዝረሽው ዙሪ እኮ አልኩሽ። ከገባሽ ይግባሽ። ደነዝ ነሽ
እኮ ውጪ ከቤቷ አሁን ተነሽ ውጪ።
ይኸውልሽ አንቺ የምታወሪው ነገር አንቺ ገብቶሽ እኔ ሳይገባኝ ቀርቶ አያውቅም። ታውቂያለሽ ወይ? አንድ ነገር ልንገርሽ፣ አንቺ አብርሃምን አትፈልጊውም አይደለም?
አዝለሽው ዙሪ አልኩሽ።
አብርሃምን አትፈልጊውም።
አዝለሽው ዙሪ።
አዝየው ከዞርኩኝ በኋላ አንቺ አብርሃምን ትፈልጊዋለሽ?
Okay፣ ካልፈለገችው አንቺ
አንቺ ደደብ ነሽ እንዳይገባሽም። አዝለሽው ዙሪ ማለት አማርኛ መሰለኝ።
አዝየው ዞራለሁ።
አብርሃም አንቺን ፈልጎ ነበር።
ከገባሽ ሂጂልኝ ውጪ አሁን።
ለምን ደግሞ አትሄጂም? ለምን አትወጪም?
ለምን?
እንዴ?
የጣለችውን ስላነሳሁባት።
ጎሽ እንደጣሉትም ከገባሽ ጥሩ ነው። ለምን አትሄጂም?
አንቺ ውጪ እንጂ።
ተይ እንጂ።
ያተውሽው እኮ አንቺ ነሽ አይደለ? ውጪ። ይሄ ንብረት ምናምን የምትይው ደግሞ calculate ተደርጎ ይከፈላቸዋል።
የገባሽው እኔ ቤት እንጂ አንቺ ቤት አይደለም።
ከትላንትናው ደግሞ የዛሬው ባሰ። ከዳኒው ይልቅ ደግሞ የጽጌው ባሰ። ጭራሽ ሩታን ከቤቷ ውጭልኝ፣ አብርሽን ጥለሽዋል፣ እኔ ስላነሳሁት ነው ወይ ተመልሰሽ የመጣሽው አላለቻትም እንዲህ? ይሄ ቤት ቆይ የማህበር ቤት ነው ወይስ በማህበር ነው የተጋባችሁት? ያም መጥቶ ውጭልኝ፣ ያቺን መታ ውጭልኝ፣ አብርሽ የኔ ነው፣ ሩታ የኔ ናት የምትባባሉት ነገር የምር እኔ ግራ ገባኝ እኮ። ትዳሩ የማህበር ነው ወይስ እንዴት ነው? ንገሩን በግልጽ ማለት ነው። በግልጽ አማርኛ ቋንቋ ንገሩን እስኪ። እንዴት ነው የተጋባችሁት? ሁላችሁም እርስ በርስ ነው ሁላችሁም የተጋባችሁት ወይስ እንዴ የባለትዳር ቤት መታችሁ ውጭልኝ ውጣልኝ የምትሉት ነገር ጽጌና ዳኒ ማለት ነው። ሼ የሚባል ነገር የለም እንዴ? አረ እናንተ ለምትሰሩት እኛ እየተሳቀቅን ነው የምር። ተው ግን ተው ተው ግን እቴ ሩታዬ እንደው አንቀሽ በደፋሻት እዚሁ ጋር ወይ እናንተ ግን የምር እኔ ያው በቃ real ነው ድራማ ነው ቀልድ ነው። እኔ በቃ ግራ ገባኝ፣ የምር ግራ ገባኝ የሚሰሩት ነገር። ሩታ ስታለቅስ እውነት ይመስለኛል፣ እንደዚህ ሲጃጃሉ ደግሞ ውሸት ድራማ ይመስለኛል። አረ የቱን ልጨብጥ አሁንስ? የምር እየሰላቻችሁኝ ነው የምር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ጁማ እንዴት ነበር? ከኔ ጋር አልሐምዱሊላህ ሁሉ ሰላም። የኔ ጉንፋን ደግሞ ሊመለስብኝ ነው መሰለኝ። ለድምጽ ይቅርታ ጠይቃለሁ። ሄደች ገባች፣ መኝታ ክፍሉን ገባች። መኝታ ክፍል ላይ አብርሽ ተኝቷል። በነገራችን ላይ ወይኔ ይሄ ቤት እኮ የማህበር ቤት ሆነ ማለት ነው። ትዳርን እኮ የማህበር አደረጉት። የምር ትዳር እኛ ሁለት ሰዎችን ነው የምናውቀው፣ ግን የዚህ ቤት ትዳር እኮ የማህበር ሆነብን። የምር ኧረ ተው ለእኛም አስቡልን እንዴ! እኛም እኮ ተጨነቅን። እናንተን ሰላም በጉጉት እየናፈቅን እናንተ ደግሞ እየባሰባችሁ ነው የምትሄዱት። ደግሞ ግራ አታጋቡን። ወይም real ነው በሉ ወይም ድራማ ነው በሉ። እንዲህ የውንስ አበዛችሁት። የምር እኔ በቃ ሩታ ስታለቅስ እውነት ይመስለኛል። ሩታ የምትሆነውን act ሳይ እውነት ይመስለኛል። ሌሎቹ እንደው መተወን ራሱ አይችሉም ልበል፣ እኔ እንጃ ብቻ እንደኔ ግራ የገባችሁ እውነትም ውሸትም የመሰላችሁ በሁለት ልብ የቆማችሁ እንደኔ ማለት ነው። ማለት እውነት ነው ብዬ ልቀበለው ውሸትም ይመስላል፣ ግን ድራማ ነው 100%። ግን ቢሆንም ሩታ ስታለቅስ ሩታ ስትናደድ ሲከፋት ግን አልወድም። እሷ ማየት አልፈልግም። እንደዚህ ሆነ እንደዚህ አንቃ አንቃ ስደፋቸው ደስ እንዴት እንደሚለኝ ማለት ነው። ሁላቸውንም ማለት ነው በየተራ። አሁን ዳኒን አንድ ቀን ብታንቂልኝ ደስ ላይ ነበር። ያ የለመደውን ጥፊ ደግሞ ለሁላቸውም ብታቀምሽልኝ የምር። እና ትዳር የምር ሁለት ሰዎች እንደው ያልተዋወቁ ሰዎች እኮ ናቸው አንድ ላይ ሆኖ ሁለት ሰዎች አንድ ትዳር አንድ ነው የሚባለው እኮ ለምንድን ነው? ሁለት ሰዎች አንድ ስለሚያደርጉት እኮ ነው። እና እናንተ ግን የማህበር አድርጋችሁታል። በማህበር እንደተጋባ ሰው፣ በማህበር እንደሚኖር ሰው እንዴ ያቺን መታ ውጭልኝ ያመቶ እንዲ እንዴት ይባላል? ነውር አይደል እንዴ? ወይስ ኢትዮጵያ ያለው ሰው በቃ አእምሮ ምኑ ለብር በቃ ሽጦታል ልበል? የምር በቃ ብር ዶላር ያዞረው ሰው እኮ ነው እየሆናችሁ ያላችሁት እናንተ ማለት ነው። እና ትዳር ሲባል ክብር ያለው የምር እንዲህ ሁለት ባልና ሚስት ብቻ የሚኖሩበት፣ ሁለት ሰዎች አንድ የሚሆኑበት እንዲህ የፈለጉትን ነገር የሚያረጉበት፣ የሚያወሩበት፣ የሚያሳኩበት። እንዲህ ምን ሰዓት ነው የሚወያዩት? እሺ አብርሽና ሩታ ስለ ትዳራቸው ምን ሰዓት ነው ቆይ የሚወያዩት? ምን ሰዓት ነው ስለ ትዳር የሚያወሩት? የምር በቃ አሁን በቃ ህይወታቸው ሁላ እኮ ሚዲያ ሆነ። እንዲህ ኧረ ተው እንጂ፣ ኧረ ተው እንጂ፣ በሰው ትዳር ጣልቃ አትግቡ። ሌላ ተውና ዳኒና ጽጌ ከና አብርሽ ትንሽ ተለቅ ትላላችሁ ይመስለኛል። በእውቀትም በእድሜም በምንም ተለቅ ትላላችሁ። ነገር ግን ህይወታቸው እንደዚህ ሲሆን ድራማ ብሎ ራሱ ቢጀምሩት አይ ትዳር እንደዚህ አይደለም፣ በቃ ክብር ነው፣ እንደዚህ አናድርግ ብላችሁ መምከር ስትችሉ እናንተ እዛ ሰው ትዳር ላይ ገብታችሁ ታማስላላችሁ እንዴ? የራሷ እያረረባት የሰውን ታማስላለች አሉ። የምር ይሄ ነው ማለት ለራስ ማትፈልጉትን ነገር በሰው ላይ ባታረጉት ደስ ይለኛል። እቲ እኔ ባል የሚስትን ገመና ሲሸፍን፣ ሚስት የባልን ገመና ሲሸፍን እንደዛ ነው ማቀው። ሶስተኛው ግን መቶ ጥልቅ የማይልበት ትዳር እንደዛ ነው ማቀው። እኔ እስከማቀውና እስከምረዳው ድረስ ሌላ መጥፎ ሰዎች የሉም አይደለም፣ ግን እኔ ለራሴ ስረዳው እንደዛ ነው። በቃ እኔ የእሱን ልሸፍንለት፣ እሱ የኔን ሊሸፍንለት፣ እንደዛ ካልሆነ ዝም ብዬ እንደዚህ አልኖርም እንዴ? ትዳር ጀነት ላይ አልፈልግም እንዴ? የምሬን ነው የምላችሁ። እና አሁን አሁን እየሰለቸኝ ነው እኔ ራሱ ሳያችሁ እውነት ለመናገር ማለት ነው። በቃ እዛው በዛ ላይ፣ እዛው በዛ ላይ እኔ የእናንተን ሰላምና የእናንተን አንድ ላይ መሆን እየተጠባበቅኩኝ ሌላ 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 አጀንዳ፣ ሌላ አጀንዳ፣ እንዲህ ቀን በቀን ሌላ አጀንዳ፣ ሌላ አጀንዳ እያመጣችሁ አረ ይደብራል። በቃ ታረቁና እንደ ድሯችሁ ኑሩ። ይሄን ነገር አቁሙ። እንዲህ የምር ይሄንን የሰበሰባችሁትን ብር እኮ በቃ ላትበሉት ትችላላችሁ። ብዙ ነገር አለ የሰው ልጅ ለማህበረሰቡ መጥፎ ነገር አስተላልፋችሁ፣ መጥፎ ነገር አድርጋችሁ ነገ የሆነ ነገር ብትሆኑስ ምን ዋስትና አላችሁ ለነገ ህይወታችሁ? ማለት ሁሉም ሰው ነገ እኖራለሁ ብሎ ነው የሚለፋው። ግን በውሸት ባይሆንስ የምትለፉት ነገር በሀላል ቢሆንስ፣ ሀራምን ነገር ባታደርጉስ፣ የሰውን ልብ ባትሰብሩስ? የምር በቃ ነገ ልትኖሩበት ላትኖሩበት ትችላላችሁ። እያየን ነው የምር። የዛሬ 2 ቀን ምናምን የሆነች ሙሽራ ሞታ ማለት ነው። ባልዮ ፌስቡኩ ላይ የፖሰተው post የምሬ ነው ምላችሁ እንዴት እንዳስለቀሰኝ። ሚስቴን ኑ ሸኙልኝ፣ ቅድሴን ነው ሸኙልኝ እያለ ማለት ነው። አያችሁ አይደል? ይሄም አለ ሙሽራ የሆነች በጫጉላ ነው የሞተችው። እና ወደ ራሳችሁ ተመለሱላችሁ ፈልጌ ነው። ራሴን በጣም አሞኛል ዛሬ። በዚህ ቋጫለሁ የዛሬን ቪዲዮ። ቀልብ ይስጠን ለሁላችንም።